አየሻት? እች ነች ኤደን ማለት። በጣም ነው የሚዋደዱት። መና ምንም ነገር ሲፈጠር እየሮጠች ወደ እሷ ነው የምትሄደው።
በጣም ጥሩ ሀረግ፣ አሁን ጥሩ ስራ እየሰራሽ ነው። በፊትም ቢሆን እኮ እንደዚህ ብትሆኝ ኖሮ ከኔ ጋር አንጋጭም ነበር።
ተላለፍን እንጂ እኮ እኔ ጥሩ ልጅ ነበርኩ።
ብታይ ተገናኝተን ሲያወራኝ እንዴት እንዳሳዘነኝ፣ በጣም እንደተጎዳ ያስታውቅ ነበር።
ውይ የኔ ጌታ ተሰቃየ እኮ። ብላ ስለው አይበላ ይነጋል፣ ወጥቶ መሮጥ ብቻ። አሁንስ ምን እንደማደርግ ራሱ ግራ ነው የገባኝ።
ይኸውልሽ አንቺ ማድረግ ያለብሽ ነገሮችን ለማስተካከል ነው። በቃ ሁሌም ዝግጁ መሆን ያለብሽ።
ምንድን ነው ማድረግ የምችለው? ሄዱ ግራ ገባኝ እኮ።
ወንድ ልጅ የዋህ ነው። ምንም እንኳን ቢበሳጭ ምንም ቢናደድ፣ ሴት ልጅ ብልጥ ከሆነች በቀላሉ አንጀቱን መብላት ትችላለች። አንቺ ማድረግ ያለብሽ በቃ ከዜና ጋር ያለችውን ነገር ለማስተካከል ነው መሞከር ያለብሽ።
እኔ እየሞከርኩ ነበር፣ ግን ደግሞ ሰብለና ዜና የሚያደርጉትን ነገር ሳስብ ድንገት ስሜታዊ እሆናለሁ። አሁንስ ጨነቀኝ።
እኔ እኮ በአንቺም እኮ እየፈረድኩብሽ አይደለም። ትናንት አግኝቼ ሳወራው በጣም ተሰብሮ ነበር። ያው የአንቺ ጉዳይ ሆኖበት አውጥቶ ሊያወራው አልቻለም እንጂ ልታምኚው አለመቻልሽ በጣም ጎድቶታል። መናዬ፣ አንቺም እኮ ባልተጨበጠ ነገር ልጁን በጣም አሰቃየሽው።
አይ ኤዱ፣ የተጨበጠ ነገር ሳይኖር ነው ያልሽው? እኔ ስለሆንኩ እኮ ነው እስካሁን ድረስ ችዬ የቆየሁት። ስሜቷን በግልጽ እያሳየች ጭራሽ ዛሬ ጠዋት ምን እንዳለች ታውቂያለሽ? ከሻወር ቤት ሲወጣ ዜናዬ የደረት ጸጉር ያምራል። ማን ነው ይሄንን የሚታገሰው? ሄዱ አሁንስ ማበዴ ነው። ግራ ገባኝ እኮ።
ይገባኛል እኮ መናዬ። ሰብለ እኮ ሰራተኛሽ ናት። ዛሬውኑ ማባረር ትችያለሽ። ይኸውልሽ ጉዳዩ ከሰብለ ጋር ሳይሆን ከዜና ጋር ነው። ዜና ደግሞ ሌላ ሴት ጋር የሚሄድ ልምድ ካለው ሰብለ ብትወጣ ምንም ትርጉም የለውም። ይኸውልሽ አንቺ ባገኘሽው አጋጣሚ ለዜና ፍቅርሽን ነው ማሳየት ያለብሽ። ያው በቃ ነገሮች ይስተካከላሉ።
እኔ ምን ማድረግ እችላለሁ ኤዱ?
ይኸውልሽ መናዬ፣ አንቺ በቃ ተረጋጊ፣ ረጋ በይ እሺ። በቃ አሁንም ሳንዘዝ።
እሺ።
ሰውዬ ያማልብ እንዴ?
እንዴት ነው ወንድሜ?
አሃ ደህና ማደሬ ልጠይቀኝ ነው የመጣኸው?
ለምንድን ነው ቁጣ ቁጣ የሚልህ? ተረጋጋና እንነጋገር።
ሰውዬ ትሰማኛለህ? ከአንተ ጋር ምንም አይነት ጉዳይ የሚያነጋግር ነገር የለም። በቃ እኔ ሀረግ የምትባል ሴት አላውቅም። ተወኝ።
ተረጋጋ እንጂ brother።
ሰውዬ እኔ በሰላም መኖር እፈልጋለሁ። ማንም ሰው ጋር ጸብ ውስጥ ገብቼ ቂጤን መውጋት አልፈልግም። በቃ አሁን ሂድልኝ።
ስለምን መወጋት ስለምን ጸብ ነው የምታወራው? እኔ እንደዚህ አይነት ሰው አይደለሁም። ተረጋጋና ሁሉንም ነገር ላስረዳ።
ቆይ ምኑን ነው የምታስረዳኝ? ምኑንስ ነው የምረጋጋው?
ይኸውልህ አንተ ሀረግን እንደማታውቃት ነግረኸኛል። እኔ ደግሞ እርግጠኛ ስለሆንኩ ነው እዚህ ድረስ የመጣሁት።
ቆይ እኔ ሀረግን አወኳት አላወኳት አንተ ምን አገባ? ለምን እንደዚህ ትጨቀጭቀኛለህ? ሲጀመር አንተስ ማን ነህ?
እኔ ዜና እባላለሁ። ሀረግ እኔ ቤት ነበር ትሰራ የነበረው። ድንገት ምክንያቱን ሳላውቀው ከስራ ወጣች። ትናንት ከስንት ጊዜ በኋላ ደውላ ልታገኘኝ እንደምትፈልግ ነገረችኝ። የቀጠረችኝ ቦታ ብሄድ ስጠብቃት ስጠብቃት አልመጣችም። እርግጠኛ ነኝ ሀረግ የሆነ ነገር ሆናለች። እሱን የምታውቅ ከሆነ እንድትነግረኝ ነው የመጣሁት።
እና እኔ ታዲያ ምን አገባኝ? አንተም ሆነ ሀረግ እንደፈለጋችሁ መሆን ትችላላችሁ።
እሺ በቃ ቢያንስ ደህና መሆኗን ንገረኝ።
ሀረግ ማን ናት?
ኧረ እባክህ እያሾፍክብኝ ነው እንዲ ያለው።
ሰውዬ እና ምን አስቆጣ? ተረጋጋ እንጂ። እኔ ሀረግ የምትባል ሴት አላውቅም። በቃ አሁን ሂድልኝ።
ጥሩ፣ እንደዛ ከሆነ ሀረግን የሆነ ነገር አድርገሃታል ማለት ነው። ፖሊሶች መጥተው ቤትን ሲበረብሩ እውነታውን ታወጣታለህ። ጠብቅ፣ ፖሊሶች ይመጡልሃል። ደግሞ ከፖሊሶቹ ጀርባ እኔም አለሁ። እሺ።
እንዴት ነሽ ሰብለ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ ይመስገን። እንደዛ መናጭቀሽኝ ከሄድሽ በኋላ ስትደውይልኝ በጣም ገርሞኛል።
ምን የሚገርም ነገር አለ? ሰላሜን ነስተኸኝ እኮ ነው የከረምከው።
አረ እንዴ ምን አድርጌ ነው ሰብለ ሰላም የነሳውሽ?
ስለ መናና ስለ ዜና የሚጠቅም ነገር አለ እነግርሻለሁ ስላልከኝ ነዋ። ቆይ እሺ፣ ለመሆኑ ምንድን ነው የሚጠቅመው ነገር?
እሺ እነግርሻለሁ፣ ግን መጀመሪያ ግን የሚበላ ነገር ይምጣ።
እኔ ሌላ ካንተ ምንም አልፈልግም። ብቻ እነግርሻለሁ ያልከኝን ንገረኝና ልሂድ።
እንዴ ለምን ቢ እንጂ።
ሰውዬ እነግርሻለሁ ያልከኝን ንገረኝና ከዛ ልሂድ።
እሺ በቃ አትቆጪ፣ ግን ተረጋጊና ልንገርሽ። ምን መሰለሽ ሰብለ፣ እንደነገርኩሽ እኔ ሰይፈ እባላለሁ። የብሌን ፍቅረኛ ነኝ።
ምን? ይሄንን ነው መፍራት? ብሌን ናታ ሰላ እየላከችብኝ።
አይደለም አይደለም ሰብለ፣ እምልልሻለሁ ብሌን እንዳገኘሁሽ ራሱ ፈጽሞ አታውቅም።
ታዲያ እሷ ሳታውቅ ምን ልታደርግ ነው ልታገኘኝ የፈለግከው?
ይኸውልሽ ሰብለ፣ አንቺ እነ ዜና ቤት ለምን እንደገባሽ ጠንቅቄ ነው እያንዳንዱን ነገር ማውቀው። እኔ ግን መናና ዜና ፈጽሞ እንዲለያዩ አልፈልግም።
እንዴ ምንድን ነው ግራ የምታጋባኝ ሰውዬ? መናገር የፈለግከውን ነገር በቀጥታ ተናገር።
ዜና የልጅነት ጓደኛዬ ነው። በጣም ብዙ የተሰቃየ ልጅ ነው። ከዚህ ህመም ደግሞ ያወጣችው መና ናት። ከመና ጋር እንዲለያዩ ፈጽሞ አልፈልግም። በቻልሽው መንገድ ሁለቱ የሚስማሙበትን መንገድ ማመቻቸት አለብሽ።
እኔም እኮ እየሰራሁት ያሉትን ስራ ብተወው ደስ ይለኛል፣ ግን ብሌን አንቃ ነው የምትገለኝ።
አውቃለሁ። ብሌን ዜናን ከመና ቀምታ የራሷ ብቻ ነው ማድረግ የምትፈልገው። ግን ደግሞ በቃ አንቺ የቻልሽውን ነገር ሁላ ማድረግ አለብሽ። በአንዴ እኮ አድርጊ አላልኩሽም፣ ግን በቃ እኔና አንቺ እየተነጋገርን የምታረጊውን ነገር እኔ እነግርሻለሁ። አንቺ እንድትጎጂም አልፈልግም።
Hello ሰይፈ፣ እንዴት ነህ? ምን ፈለግክ አትበለኝ። አሁን ተረጋጋና አውራኝ። ዛሬ ደግሞ ዜና የሚባል ሰው መጥቶ ነበር። ማንን ይፈልጋል? ያው ሀረግ ነዋ። አሁን ከትንሽ ደቂቃዎች በፊት ነው የመጣው። ያው እኔማ እንደማላውቃት ነገርኩት፣ ግን እሱ ፖሊስ ይዤ እመጣለሁ ምናምን ብሎ አንገራግረኝ። እኔ ምን ላደርግ እችላለሁ? እኔ እንጃ አላውቅም። ብቻ ግን ፖሊስ ይዞ መጥቶ እንዳያስይዘኝ ፈራሁ። ወይ መረጋጋት! በየት ነው የምረጋጋው? እሺ በቃ ቶሎ ና። እሺ እጠብቃለሁ።
እስቲ ግልጽ አድርገሽ ንገሪኝ።
ያው እኔም እነ ዜና ሲያወሩ የሰማሁትን ነው። ብቻ ወንድ የሚባል ነገር ብዙ አትቀርብም አሉ።
ምን ሆና ነው የማትቀርበው?
እኔ እንጃ፣ ብቻ የቤተ ክርስቲያን ልጅ ናት። ወንዶች ቀርበው አብረን እንደር ሲሏት ወዲያው ነው የምትርቃቸው።
ዴ ያን ያክል?
ውይ ብሌን፣ ኤደንን እኮ ስለማታውቂያት ነው። ግንባሯ ይፈታ፣ ሰው አትቀርብ። የሆነ በወንድ የደረሰባት ነገርም አለ።
ጉድ እኮ ነው ዘንድሮ። ሴቱን ለወንድ ጠልቶ ምን ሊሆን ነው?
እኔ ምን አውቄ ብለሽ። በነገርሽ ላይ ብሌን፣ መናም እኮ እንደሷ ወግ አጥባቂ ነበረች።
ወግ አጥባቂ ነበረች ስትይ?
መናም ዜናን እስከምታገኝ ድረስ ድንግል ነበረች።
እንዴ የምርሽን ነው አረግ?
ዜናን እኮ ልትረዳው ነው ቤት ያስገባችው። በዛው ባልሆነው ቀረ እንጂ።
ዜና ሌላም ድንግል ሴት ያውቃል ማለት ነው።
አረ እኔ እንደዚህ አይነት ነገር ከእሱ ጋር አድርጌ አላውቅም። እኔ ህጌን የሰጠው ለሀብታሙ ነው።
እንዴ ዘመዴ ነው ስትይ አልነበር እንዴ?
እሱማ አይደለም።
Hello። አዎ ደህና ነኝ ሰብለ፣ ቤት ነኝ። ምን ነው? መቼ? አሁን? አስፈላጊ ነው መምጣትሽ? አይ ከሰው ጋር ነኝ ብዬ ነበር። በቃ ነይ እሺ። ሀረግ እንግዳ ሊመጣብኝ ስለሆነ ትንሽ ወጥተሽ ተናፍሰሽ ትመጫለሽ። ደውልልሻለሁ።
ወዴት?
አንድ ቦታ ካፌ ነገር ቁጭ በይ፣ ደውልልሻለሁ እኔ ስጨርስ። እሺ
ካልሽ እንግዲህ ምን አደርጋለሁ። በቃ ዞር ዞር ብዬ እመጣለሁ።
እሺ፣ ደውልልሻለሁ።
ግድ የለሽም መናዬ፣ ደውይለት።
ደውዬለት ሲሄዱ
እንዴ በመካከላችሁ በተፈጠረው ችግር ነው እንጂ እኮ አንቺ በፈለግሽው ሰዓት መደወል ትችያለሽ። ምክንያቱም ሚስቱ ነሽ። ደግሞ ሰብለ የለችም ብለሽ አይደለ? ለምን ምሳ ሰርተሽ እንብላት ይሆን? ምናልባትም እኮ ናፍቆሽ ሊሆን ይችላል። ወይም ምን ትይዋለሽ መሰልሽ፣ ሰብለ የለችም ራሴን አሞኛል በይው። እሺ ብሎ ከመጣ እሰየው ይወድሻል ማለት ነው። ካልመጣ ደግሞ እናያለን።
እሺ ቢለኝማ በምን እድል ሄዱ?
ግድ የለሽም መና፣ በእኔ ይሁንብሽ፣ ደውይለት።
ደውልለት ብለሽ ነው ሄዱ?
አዎ ደውይለት።
Hello
Hello ዜናዬ፣ እንዴት አረፈድክ?
እግዚአብሔር ይመስገን ደህና ነኝ።
እኔ ደህና ነኝ እግዚአብሔር ይመስገን። የት ሆነህ ነው?
አይ እዚሁ አካባቢ ነኝ። ምን ነው?
አሁን ቤት መምጣት ትችላለህ?
በሰላም ነው?
አረ በሰላም ነው። ትንሽ ራሴን አመም ስላደረገኝ ብትመጣልኝ ብዬ ነው።
እንዴ ምን ሆንሽብኝ መናዬ?
አይ ያን ያህል እኮ የከፋ አይደለም። ሰብለም ቤት የለችም ብዬ ነው።
እሺ እሺ መጣሁ። እኔ እስከምመጣ ማስታገሻ ምናምን ውሰጅበት።
እሺ እሺ ዜናዬ፣ በጣም እወድሃለሁ።
መጣሁ። እሺ እሺ።
መጣሁ አለኝ እኮ ሄዱ።
አልነገርኩሽም? ይኸውልሽ ዜና አሁንም ድረስ ይወድሻል።
አስደነገጥኩት እኮ። ውይ የኔ ጌታ ሲያሳዝን።
እንዴ ቢደነግጥ ምን ይሆናል? ለማንኛውም ቶሎ የሚደርስ ምግብ ስሪለት አንቺ በቃ።
እሺ ሄዱ፣ እያመሰግናለሁ። ግን አንቺን ባላገኝ ምን አባቴ ይወጣኝ ነበር።
ኧረ አታካብጂ። አሁን ቶሎ እንሂድ።
ሄዱ ግን የኔን ህይወት እያቀናሽ አንቺ እንዴት ነው ለራሽ መሆን ያቃተሽ?
ያው የኔን ነገር መቼም ታውቂዋለሽ። ወንዶች ሁሉ እንዳገኙሽ የሚፈልጉት ሌላ ነገር ነው። እኔ ደግሞ ሌላ ነገር አልፈልግም። ቆሜ ቀራታለሁ እንጂ ከትዳር በፊት ምንም ነገር ማድረግ አልፈልግም።
የልብን የሚያይ እኮ አምላክ ነው። አንድ ቀን የራስሽን ሰው ይሰጥሽ ይሆናል።
እና ያለን እስኪ ይልቅ በቃ እዚህ ድረስ ከሸኘሁሽ ይበቃሻል።
እሺ እሺ፣
ከሰዓት ስራ ስለምገባ በቃ ቻው። እሺ
ነይ እንዳይረፍድብሽ፣ እናወራለን፣ እንገናኛለን። እሺ
እሺ ሰብለ፣ ምን ፈልገሽ ነው ካላገኘሁሽ ብለሽ ወጥረሽ ያዝሽኝ?
ሰሞኑን እኮ መና እረፍት ወጥታ ቤት ስለምትውል ከቤት ለመውጣት በጣም ከባድ ሆነብኝ። ስለዚህ አግኝቼሽ ልሂድ ብዬ እኮ ነው።
ናፍቄሽ ልታይ ነው የመጣሽው?
እንዴት አትናፍቂኝ ብሌን። ምንም ቢሆን እኮ ሲኦል ከሆነ ህይወት ውስጥ አውጥተሽ በርባኖስ ውስጥ የከተችኝ ትልቅ ባለውለታዬ እኮ ነሽ።
በርባኖስ ደግሞ ምን ማለት ነው? አንቺስ ማታመጪው ነገር የለም።
በርባኖስ ማለትማ ምንም አይነት ፍጥረት የማይኖርበት ከመሬት ስር የሚገኝ ጨለማ ቦታ ማለት ነው። ሲኦል እኮ ቢያንስ ነፍሳቶች ይኖሩበታል።
ዜና ሃይማኖት ማስተማር ጀመረ እንዴ? ይልቅ ሽሙጡን ታዩና ለምን እንደመጣሽ ተናገሪ።
ብሌን፣ ስለ ዜና ያለፈ ህይወት ማወቅ እፈልጋለሁ። እያንዳንዱን ነገር ከአንቺ ጋር ያሳለፋችሁትን የፍቅር ግንኙነትም ጭምር።
ሰብለ ግን ታውቆሻል። አዛዥ ካልሆንኩ እያልሽ እኮ ነው።
አዛዥ ልሁን እያልኩሽ አይደለም ብሌን፣ ግን የማደርገውን ነገር በደንብ አውቄ ማድረግ ስለምፈልግ ነው። ሰላም እየነሳኝ ስለሆነ።
እስከ ዛሬ የምታደርጊውን ነገር አምነሽበት አይደለም እንዴ የምታደርጊው?
አላቅም ብሌን፣ መጀመሪያ አምኜበት ነበረ። አሁን ግን የዜናና የመናን ስቃይ ሳይ ህሊኔ ሊያርፍልኝ አልቻለም።
ይኸውልሽ ሰብለ፣ የያዝነው ቀልድ አይደለም። መጀመሪያም ነግሬሽ ነበረ። ወደ ኋላ መመለስ የሚባል ነገር የለም። ያልኩሽን ነገር ታደርጊያለሽ፣ አድርጊ።
ያለበለዚያ ግን የሚከተልሽ ነገር ታውቂዋለሽ።
እሱንማ እየካድኩኝ አይደለም፣ ግን የማደርገውን ነገር በደንብ አምኜበት እንዳደርግ ትክክለኛ የዜና ማንነት እንድትነግሪኝ እፈልጋለሁ።
ሰብለ፣ ሳልፈልግ ክፉ እንደሆንብሽ እያስገደድሽኝ ነው።
እኔንም ተረጅኛ ብሌን። እያደረግኩ ያለሁት ነገር እኮ ከኃጢአትም የባሰ ኃጢአት ነው።
ትሰሚኛለሽ ሰብለ፣ ከመጣው ከሄደው ጋር ጭን ከፍቶ ከመጋደም ህይወት አውጥቼ ለዚህ ስላበቃሁሽ ልታመሰግኝ ይገባ ነበር። አሁን ተነሽ ውጪ።
ኧረ ተይ ብሌን፣ ምን ማለትሽ ነው?
ውጪ አልኩሽ። ትሰሚኛለሽ ደግሞ እኔ ከምልሽ ነገር ውጭ አንድ ነገር አደርጋለሁ ብትይ ይሄን ጦሮጦስ ነው በርኖቦስ ከምትይው ከዛ የባሰ ነገር ነው ምልክሽ። ጦሮጦስ በርኖቦስ ምናምን ትልብኛለች እንዴ ኮተታ።
ቆይ አንተ ምንድን ነው እንደዚህ የሚያንቦቀቡቅ?
እንዴ ሰይፈ መሆናል እንደዛ ዛቻ ፈጥሮብኝ በፖሊስ ቢያስዘኝሳ? ደግሞ እኮ ሀረግን ግቢ ውስጥ ሁሉም ሰው ነው የሚያውቃት። አሁን ራሱ የት ሄደሽ ምናምን እያሉ እያስጨነቁኝ ነው።
ቆይ ፖሊስ ያለ መረጃ የሚንቀሳቀስ አካል ነው እንደሚመስልህ? ደግሞ አንተ ቤት ለመምጣት ተጨባጭ የሆነ ማስረጃ ያስፈልጋቸዋል። ይሄ ጅልነትህን አይቶ ነው ዝም ብሎ የሚጫወጥብህ። ቆይ አሁን ወዴት ነው የሄደው?
እስከ ቅርብ ጊዜ ድረስ ይከታተለኝ ነበረ፣ ግን ያላየሁት በመምሰል ነው ዝም ብዬ ወደ አንተ የመጣሁት።
ወይኔ ሰይፈ፣ አንተ ጅል የሆንክ ሰውዬ። ቆይ ለምንድን ነው ቀድመህ ያልነገርከኝ?
ሰይፈ፣ ምን ነው እንዲደነገጥክ? ከዚህ በፊት ሰውየውን ታውቃለህ እንዴ?
መዘባረቁን ተውን። አሁን ወዴት ነው የሄደው?
እኔ እንጃ። ስልክ አውርቶ ከዛ ወደ ሆነ ቦታ ነው የሄደው። ግን ሰይፈ፣ ሀረግ የት ነው ያለችው?
የትስ ብትሆን አንተ ምን አገባ? የሚመለከት ነገር አለ?
ሰይፈ፣ ያው ሀረግን እንዴት እንደምወዳት ታውቃለህ አይደለ? ከዚህ በፊት እኮ በጣም ብዙ ነገር አሳልፈናል ከሀረግ ጋር።
ኧረ እባክህ፣ እሱን እኮ ማሰብ የነበረብህ ያኔ በገንዘብ አሳልፈህ ከመሸጥ በፊት ነበረ።
እሱስ ትክክል ነህ። ገንዘብ ሳይ የተደበቀው ዛሬ ይመጣል መሰለኝ። ሰዎችን ሁሉ እረሳለሁ። ሲጀመር አንተ እንደዛ አሳይተህ ለምትነሳኝ ገንዘብ መንገብገቤ።
አሁን መዘባረቁን ተውና ወደ ቤት ተመለስ። ሰውየው እንኳን ተመልሶ ቢመጣ ምንም እንዳላወቀ ደረቅ ነው መሆን ያለብህ። ሰምተኛል አይደል? አንድ የሚያስጠረጥር ነገር እንኳን እንዳታደርግ።
ቆይ ፖሊስ ይዞ ቢመጣና ቢያሳስረኝስ?
በቃ የምን አባ ፖሊስ ነው የምታወራው? በቃ ዝም ብለህ ሂድ። እሱ ዝም ብሎ ነው እያስፈራራ ያለው። ሂድ ማይረባ።
Hello ሀረግ፣
ሰውየው።
እንዴት ነሽ?
ደህና ነኝ። እንዳንተ የማይሆነው ፈጣሪ ጥሎ አልጣለኝም።
ደህና ነሽ ግን ሀረግዬ?
ደህና ነኝ አልኩህ እኮ። አጥብቀህ ስጠይቅ ያዘንክ ትመስላለህ።
ምን ላድርግ ብለሽ ነው? እኔም እኮ ተቸግሬ ነው።
ኧረ እባክህ ተቸግረስ ሞተሃል።
የምሬን እኮ ነው ሀረግ። መቼም በአንቺ መጨከን እንደማልችል ታውቂያለሽ።
ተው እባክህ፣ በእኔ መጨከን አትችልም።
እሺ አሁን ሰው አብሮሻል እንዴ ሀረግዬ?
ምን አገባህ?
ውዴ እንደዛም አትበይኝ፣ ምን አገባህም አትበይኝ። እባክሽ አንድ ጊዜ ፍቀጅልኝና ላግኝሽ።
ማ እኔ ልታገኝ ሲያምርህ ይቀራል።
ኧረ ተይ ሀረግዬ፣ ተይ ተይ ተይ።
ችጋራ።
ሀረግ ሀረግ።
ዘጋችሁ አይደለ?
ምንድን ነው መና? ምንድን ነው ይሄ?
አስደነገጥኩ አይደል አባቴ?
አስደነገጥኩ ብቻ። ምን እያደረግሽ ነው?
አብረን እኮ ጊዜ እንድናሳልፍ ብዬ ነው።
ውይ መና፣
ላሳለፍናቸው ጊዜ አንዴ እንኳን ወደ የምታውቅ ቢሆን ዛሬ የምልህን ነገር እንኳን እሺ በለኝ እስኪ።
ምንድን ነው?
ታፈቅረኝ የለ እሺ በለኝ።
እሺ።
እንደንስ።
ለእኔ መኖሬን ትቼው ላንቺ እኔ ልኖርና ተደላድለሽ እንድትኖሪ ሁሉንም ተይውና ለእኔ ምለው ሳይኖረኝ ሁሉን ላንቺ የሰጠው በሰላም ረክቼ በደስታሽ እኖራለሁ። የማልቀይረው የማልለውጠው ላንቺ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንቺ ውለታ እስከ መቃብር። የማልቀይረው የማልለውጠው ላንቺ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል።
ያልኩሽ ነገር ገብቶሻል አይደል ሀረግ?
መግባቱማ ገብቶኛል፣ ግን መና እንዴት ነው የምታምነኝ? እሱ ነው ያስጨነቀኝ።
እንዴ ለምንድን ነው የማታምንሽ?
አይ ብሬ፣ መናና ዜና ያላቸውን ፍቅር ስለማታውቂ እኮ ነው። ዜናን አይደለም በእኔ በቤት ሰራተኛው በሌላ ሴት የማጠረጥረው።
እንዴ እሱ ሰው አይደል እንዴ? ለምንድን ነው የማጠረጥረው?
ለእሷ ዜና ወንድ ብቻ አይደለም ከሰማይ የወረደ መናም ጭምር እንጂ። ለሌላ ነገር ምንም ግድ የላትም። በዜና ግን አትደራደርም። ያስቸግረኝ ነበር አሁንም አልተውሻለኝ ብላት በፍልጥ ነው አናቴን ብላ የምትደፋኝ።
ኤጭ እንግዲህ ምንድን ነው እንደዚህ ማካበድ? ማድረግ ያለብሽን ነገር ነገርኩሽ። ስጠይቅሽ የለመንኩሽ አታስመስዩ።
ብሌን ምንድን ነው ቆይ እሷ ላይ እንደዚህ የሚያስጮሽ? እሷ እኮ ስጋቷን ነው እየነገረችሽ ያለችው።
እንዴ ቢሆንስ ታዲያ ምንድን ነው እንደዚህ ማካበድ? ዜናም እኮ ሰው ነው።
ለእኛ ነዋ ሰው የሆነው፣ ለመና ግን እንደዛ አይደለም።
ይኸውልሽ ሐረግ ምን መሰለሽ፣ በሌላ ሴት ላጠረጥረው ትችላለች። አንቺ የቻልሽውን ያክል ሞክሪ። ካመነችሽ አመነችሽ፣ ካልተሳካ ይቀራል።
እሺ አሁን ምንድን ነው ማድረግ ያለብኝ?
አዎ አሁን በደንብ ማሰብ ጀምረሻል ማለት ነው። ለመና ትደውይላትና ነገ ልታገኛት እንደምትፈልጊ ትነግሪያታለሽ። እና ነገ ስትመጣ ብቻዋን እንድትመጣ በይ ደውይላት።
ቆይ እንጂ አታቻኩያት፣ ቀስ ብላ ትደውልላት።
እንዴ የምን ቀስ ማለት ነው? በይ ደውይላት። ፍቅር
በይ ደህና እደሪ።
ናፍቀኸኛል እኮ ዜና።
አብሬሽ አይደል እንዴ የምኖረው? እያየሽኝ እንዴት ናፍቅሻለሁ።
ምን ለማለት እንደፈለግኩኝ ገብቶሃል አይደል?
አረ እኔም አልገባኝም። ቆይ አንድ ቤት እየኖርን መነፋፈቁን ምን አመጣው?
አንድ አልጋ ላይ እየተኛን እንደ ጠላት ጀርባና ጀርባ እየሆንን እንዴት ነው የምንተኛው?
እኔስ ወድጄ ይመስልሻል?
በቃ ምንም አትበለኝ። መለየት የምትፈልግ ከሆነ እንለያያለን። ግን ደግሞ እስከምንለያይ ድረስ እንኳን እየተፈጠረ ያለውን ነገር እንርሰው።
ለምን?
በቃ ዝም በል ዜና፣ አንድ ጊዜ ብቻ አንድ ስም ፍቀድልኝ። ሀረግ ናት።
ሀረግ?
Hello ሀረግ፣ እግዚአብሔር ይመስገን። እንዴት ነሽ? በሰላም ነው በዚህ ሰዓት? ምን? ለምን? እሺ ችግር የለውም። ቻው። ነገ እንገናኝ እኮ ነው የምትለኝ።
ቆይ ሀረግ ምን ሆናለች? ለእኔም ባለፈው ደውላልኝ ነበር።
እኔ እንደሆነ ግድ አይሰጠኝም። ዛሬን ከአንተ ጋር ማሳለፍ ብቻ ነው የምፈልገው። ሰማይ ዝቅ መሬት ከፍ ቢል እንኳን ማንም ጣልቃ መግባት አይችልም።
ሰይፈ፣ በራስ መተማመን ምን ያህል ነው?
ማለት?
ማለቴ ሴት የማሳመን አቅም ምን ያህል ነው?
አልገባኝም። ቆይ ለምንድን ነው እየጠየቅሽኝ ያለሽው?
እምልህ ባለፈው የሆነች ሴት ጠበስኩ ስትለኝ ነበር፣ ግን ስልክ ምናምን ስታወራ አላይህም። ብዙ ጊዜ ከኔ ጋር ነው የምታሳልፈው እና እንዴት ጠበስካት?
ይሄ እኮ የልብ ጉዳይ ነው።
አይደለም?
አዎ፣ ልጁ እኮ አማላይ ነው። ሴቶች እንዳዩኝ እኮ ነው በፍቅር ጠብ የሚሉት።
ኧረ እባክህ እንዴት ደስ ይላል እባክህ።
ቀልዴ መስሎሽ ነው?
ሲጀመር እኮ አንተ ሲፈጥር ውበትም እውቀትም አልሰጠህም።
እጭ ጀመረሽ ደግሞ።
አሁን እሱን ተዋውና አንድ ነገር እንድታደርግልኝ እፈልጋለሁ።
ቆይ ምንድን ነው እንዳደረግልሽ የምትፈልጊው?
የመና የልብ ጓደኛ ኤደን ትባላለች። እሷን በፍቅር እንድታጠምድልኝ እፈልጋለሁ።
ውበትም እውቀትም እንደሌለኝ እኮ ነገርሽ። በምኔ ነው ማሳምንልሽ?
በእምነትህ።
በእምነት በእምነት ስትይ?
ኤደን የቤተ ክርስቲያን ልጅ ናት። ስለዚህ አንተም ሃይማኖተኛ ሆነህ ትቀርባታለህ።
እሺ ከዚያስ?
ከዛማ እንደምንም ብለህ ከመና ታርቃታለህ። መና እንድትጠነክር እያደረገች ያለችው እሷ ናት። እኔ ደግሞ እቅዴ እንዲበላሽብኝ አልፈልግም።
ቆይ ልጅቷ ብታፈቅረኝስ?
ከተሳካልነዋ ብታፈቅርህም ሰመረልን ማለት ነው። ነገ እሷን የማግኘቱን ስራ ትጀምራለህ።
ቆይ ግን ልጅቷ ቆንጆ ናት።
ለአንተ አታንስም።
ምግብ አበይ ማች። እኔ ግን አብረን ብንሄድ ደስ ይለኛል።
አይ እኔ ብቻዬን ነው መሄድ የፈለኩት። ብቻሽን ላግኝሽ ብላ ነው የቀጠረችኝ።
ቆይ ሀረግ ግን ምን አስባ ነው? ባለፈው እኔን ቀጥራኝ ጠፋች። አሁን ደግሞ አንቺን ብቻሽን ልታገኝሽ ትፈልጋለች። እኔ ግን ይሄ ነገር ምንም አልጣመኝም።
ምንድን ነው የሚረብሽ ዜና? ላውራትና የምትለኝን ነገር በሙሉ እነግርሃለሁ።
ወዴት ለመሄድ ብላችሁ ነው የተጨናነቃችሁት?
አይ አልተጨናነቅንም ሰብለ። የሆነ ቦታ ልትሄድ አብሬሽ ልሂድ እያልኳት ነበረ፣ ፍቃደኛ አልሆነች።
ይኸውልሽ ሰብለ፣ ስመጣ እነግርሻለሁ። ቡና አፍልተሽ ትጠብቂኛለሽ። አንተም ደግሞ እረፍት አድርግ።
እሺ ዛሬ ከቤት አልወጣም፣ እረፍት አደርጋለሁ። ወይ ሰብለ፣ ጥሩ አደረግሽው።
ኤደን ማለት እሷ ነች።
Wow፣ የምርሽን ነው? እንዴት አባቷ ነው የምታምረው ባክሽ።
አንተ እንደዚህ የተዝረከረክ ስራዬ እንዳታበላሽ።
እና ከቀናሽ እኮ ሁሉም ነገር መቅረት ይችላል።
ማን? እኔ ብሌን ነኝ በአንተ ምቀናው ወንድ በሞላበት ሀገር።
ኧረ
Hello hello፣ ሀረግ መቼ አሁን ልታገኛት ነው? እሺ መጣው። በቃ በቃ እኔ መሄድ አለብኝ። ሀረግ መና ልታገኛት ስለሆነ ሄጄ ላናግራት ይገባል።
እና አንቺ አሁን ምን ልታረጊ ነው?
ሄጄ ላናግራትና ላስጠናት ማለት ያለባትን ነገር። አንተ ደግሞ ከኤደን ጋር ያልኩህን ነገር ማታ ትጀምራለህ። መልካም ቀን።
እሺ።
ዜናዬ፣ ትኩስ ነገር አያስፈልግም?
እሺ። ስኳር አድርገሽበታል?
አላረኩበትም።
ሰብለ ግን ከኔ ምንድን ነው የምትፈልጊው?
ምን እፈልጋለሁ? አንተን ነዋ።
አልመሰለኝም። ሆን ብለሽ እኔና መናን ለማጣላት የምታደርጊው ነው የሚመስለኝ።
ማለት ቆይ አንተና መናን አለያይቼ እኔ ምን እጠቀማለሁ?
ምናልባት መና ጥሩ ሴት ስለሆነች ከኔ አፋተሽ ለወንድምሽ ልድሪለት እንደሆነ።
አይ ዜና፣ ቀልድህ እኮ አይጠገብም።
ሰብለ፣ እኔና መና የያዝነው ቀልድ ሳይሆን ትዳር ነው። እሺ፣ በሁለታችን መካከል ለመግባት የምታደርጊውን ነገር አቁሚ።
ቆይ አንተን መመኘቴ ነውር አለው እንዴ?
በጣም ነውር አለው እንጂ እኔ እኮ የተከበረ ትዳር ያለኝ ሰው ነኝ።
ተው እንጂ ዜና፣ እኔ እኮ ሰብለ ነኝ። አንተና መና ምን አይነት ሁኔታ ውስጥ እንዳላችሁ ማላቅ መሰለህ እንዴ? ዛሬ ለእርም ታቅፈ ብታድር ትዳር ምናምን ትላለህ እንዴ? ድንቄም ትዳር።
ሰብለ፣ ይህንን ጅራፍ ምላስሽን ብትሰበስብ ይሻልሻል። ሆድሽ ሞልቶ ሲጠግብ ሰራተኛ መሆንሽን እየረሳሽ ነው። አሻፈረኝ ካልሽ ግን ከዚህ ቤት ነው ማስወጣሽ።
አውቃለሁ የዚህ ቤት ሰራተኛ ነኝ። በጉልበቴ ሰርቼ የምተዳደር እንጂ እንዳንተ ጥገኛ ግን አይደለሁም።
ስነ ስርዓት ያዢ ሰብለ።
አየህ፣ እውነታው መራር ነው፣ ግን እውነታው ይሄ ነው።
ወይኔ ዜና፣ ያገኘኝ ሰው ሁሉ የሚጫወትብኝ አሳዛኝ ሰው ልሁን።
በስማም፣ ምንድነው በየስርቻው እየተወተፉ ሰው ማስደንገጥ?